አዲሱ የውድድር ዘመን ከቀናት በኋላ ሲጀመር በሊጉ ላይ እንግዲህ በርካታ አዳዲስ ተጫዋቾችን ልንመለከት ተቃርበናል እና እነዛ ተጫዋቾች ምን ያህል ይሳካላቸዋል የሚለው ነው የበለጠ እንግዲህ ተጠባቂው ነገር። ወደ 10 ያህል ተጫዋቾችን ዘ አትሌቲክስ ጠቅሷል። በቀጣይ የውድድር ዘመን ልንጠብቃቸውና ልናያቸው የሚገቡ ተጫዋቾች የሚል ርዕሶችን ዘ አትሌቲክስ ይዞ ወጥቷል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ ሁሉ ለእናንተ ይድረስልኝ። እንደምን ጊዜው እንግዲህ ይሄንን ቪዲዮ ስትከታተሉ አስቀድማችሁ subscribe ማድረጋችሁን እንዳትረሱ፣ ልክ እንደ ሌሎች ጊዜዎች ሁሉ። ከዛ ባለፈ like እና share በማድረግ እንዲሁ ይሄ ቪዲዮ በርካቶች ጋር እንዲደርስ ቤተሰብነታችንም እንዲጠነክር ማድረግ እንችላለን። አዲሱ የውድድር ዘመን ከቀናት በኋላ እንግዲህ ይጀመራል እና በዛ ውስጥ ደግሞ ሊታዩ የሚችሉ ተጫዋቾች በርከት ብለው ሊታዩ ይችላሉ። በ2023/24 ሰለባ የነበሩ ተጫዋቾች የበለጠ እንግዲህ 2024/25 የውድድር ዘመን ላይ ደግሞ ጎልተው ሊወጡ የሚችሉበት እድል እጅግ በጣም ሰፊ ነው የሚሆነው። በባለፈው የውድድር ዘመን ላይ ምን አይነት ድክመቶች ስለነበሩባቸው ነው እነዚህ ተጫዋቾች ሰለባ የነበሩት? በቀጣይ የውድድር ዘመንስ ምን አይነት በረከት ሊያገኙ ስለሚችሉ ነው የበለጠ እንደ አብሪ ኮከብ ደምቀው ሊመጡ የሚችሉት የሚሉትን ነጥቦች እስኪ እንመልከት። እነዛ ተጫዋቾችስ እነማን ናቸው የሚለውን ጥቂት በጥቂት እንመልከተው። የመጀመሪያው ተጫዋች እንግዲህ ኮዲ ጋክፖ ነው። ኮዲ ጋክፖ የሊቨርፑል አጥቂ እንደሆነ እናውቃለን። እንደ ኮዲ ጋክፖ አይነቱ ተጫዋች የበለጠ የጨዋታ እድልን ማጣቱና ለሱ የሚመቸው ቦታና style ን ስላላገኘ ነበረ በባለፈው የውድድር ዘመን ላይ እምብዛም ጎላ ብሎ ያልታየው። እንደ ካይሴዶ አይነቱ ተጫዋች ለምሳሌ በተገዛበት የዋጋ ጫና፣ በዛም ላይ ደግሞ እንዲሁ ያልተረጋጋ ክለብ ውስጥ በመገኘቱ የተነሳ፣ እንደ ጄደን ሳንቾ አይነቱ ደግሞ ተጫዋች ከአሰልጣኙ ጋር በገባው ሰጣ ገባ የተነሳ ወዘተ በርካታ የተለያዩ ምክንያቶች አሉ። ተጫዋቾች ጎላ ብለው እንዳይታዩ ሊያደርጓቸው የሚችሉ ምክንያቶች ጉዳት ሊሆን ይችላል፣ ከአሰልጣኝ ጋር ሰጣ ገባ መግጠም ሊሆን ይችላል፣ የዋጋ ጫና ሊሆን ይችላል፣ የአጨዋወት መንገድ መለወጥ ሊሆን ይችላል፣ የውስጥ የማህበራዊ ጉዳይ፣ የቤተሰብ ችግር የተነሳ ሊሆን ይችላል። በርካታ ምክንያቶች አሉና በእንደነዚህ አይነት ምክንያቶች የተነሳ እንግዲህ ተጫዋቾች ራሳቸውን ማሳየት ሳይችሉና የበለጠ በዘመኑ ተቀድመው የውድድር ዘመኑን ሊጨርሱ ይችላሉ። እንግዲህ ጥቂት ተጫዋቾች ይነሳሉ። የዘ አትሌቲክሱ ጸሐፊ ኒክ ሚለር ያነሳውን ርዕሰ ጉዳይ ግን ከተመለከትን rewatch ሊደረጉ የሚችሉ 10 ተጫዋቾችን ያነሳል። እንግዲህ አንዳንዴ tournament ኦች ላይ አይናችንን ጣል ማድረግ የበለጠ እንደ ኮዲ ጋክፖ አይነቱን ተጫዋች ለማየት እድልን ይሰጠናል ይላል ይሄ ጋዜጠኛ። በተለይ ደግሞ ከኔዘርላንድ ብሔራዊ ቡድን ጋር ምርጥ የዩሮ 2024ን ጨዋታ ወይም የ2024ን ጊዜ ያሳለፈውን ኮዲ ጋክፖን የበለጠ የቀጣይ የውድድር ዘመን ላይ እሱን እንድንጠብቀው አድርጎናል እና የበለጠ ቀጥተኛና ጥሩ የግራ ክንፍ ተጫዋች ሆኖ ነበረ ማሳለፍ የቻለው ኮዲ ጋክፖ። ለቀጣይ የውድድር ዘመን እንግዲህ አሪፍ ጊዜን ከአዲሱ አሰልጣኝ ጋር ሊያሳልፍ ይችላል። ምናልባት እንግዲህ ክሎፕ ያላገኙትን ቁልፍ አርኔ ስሎት ካገኙለት ልክ እንደ ኮማን ሁሉ የበለጠ ይሄንን ተጫዋች አንጥሮ ሊያወጣው ይችላል። ባለፈው የውድድር ዘመን ጥሩ የሚባል ጊዜን አላሳለፈም በእርግጥ በተጠበቀው ልክ፣ ግን ደግሞ ሩጫው የበለጠ ደካማ ከነበሩ ተጫዋቾች መሀል አንዱም ስለነበረ እንኳን በአሰልጣኝ በደጋፊዎች ዘንድ እንኳን ሲታይ አሰልቺ አይነት ተጫዋች ይመስል ነበረ ኮዲ ጋክፖ። አራት ጨዋታ ላይ ነበረ የጀመረው። የመጨረሻው የሊግ ጨዋታው ላይ በተለይ ከተሰለፈባቸው አራት ጨዋታዎች በአንዱ ብቻ ነው በግራ ቦታ ላይ የተሰለፈው እና ከፊት ከሚሰለፉት ሶስት ተጫዋቾች በአብዛኛው የመሀል 9 ቁጥር ቦታ ላይ ነበረ ክሎፕ ሲሰጡት የሚስተዋለው ያንን ቦታ። ይሄ ደግሞ የበለጠ ለሱ ምቾት ያለው ቦታም አልነበረም። የበለጠ ውጤታማ የሚሆነው እሱ በግራ በኩል ሲሰለፍ መሆኑን ዩሮ 2024 አሳይቶናል እና የበለጠ እንግዲህ ኤሬዲቪዜ ላይ የሚያውቁት አርኔ ስሎት አሁን ተስፋ የተጣለበትን እሱም ቢሆን ተስፋ የተጣለባቸውን አሰልጣኝ የበለጠ ሊጠቅም የሚችልበት፣ እሳቸውም ቢሆን ተስፋ የተጣለበትን አጥቂ የበለጠ አሳምረው የበለጠ ወልውለው ለአዲሱ የውድድር ዘመን እንደሚያደርሱ የበለጠ መተማመን አለ። እሱም ብቻም አይደለም፣ እዛው የቡድን አጋሩ የሆነውን ዳርዊን ኑኔዝንም ቢሆን ያሻሽላሉ ተብሎ ነው የሚጠበቀው። በሊቨርፑል ቤት ምናልባት ሊታዩ ከሚችሉ፣ ሊደምቁ ከሚችሉ ተጫዋቾች መሀል አንዱ ኮዲ ጋክፖ ነው ይላል ይህ ጽሁፍ።
ሌላኛው ጄደን ሳንቾ ነው። ጄደን ሳንቾ የኤሪክ ቴንሃግ መቆየት የበለጠ እንግዲህ ለእድገቱ አሳሳቢ ይመስል ነበር። በተለይ ደግሞ ይሄ ተጫዋች ከአሰልጣኙ ጋር ከገባበት ሰጣ ገባም አንጻር ነው እና ይሄ ችግር የሚፈታ አይመስልም ነበረ። በተለይ በጣም ጥልቅ የሆነ ችግር ውስጥ ነበር። በጣም ጥልቅ የሆነ ጸብ ውስጥ ነበር የገቡት እነዚህ ሁለት አካላት። የኋላ ኋላ ግን ነገሮች የበለጠ ቀላል መስለው ነበር የታዩት እና በዩናይትድም ቢሆን እሱን ማቆየት የተፈለገ ይመስላል። አንድም ይሄ ተጫዋች ይሸጥ ቢባል በእርግጥ አሁንም ቢሆን ለገበያው open ነው ማንቸስተር ዩናይትድ፣ ግን 40 ሚሊዮን ፓውንድ ድረስ ነው ከዚህ ተጫዋች ማግኘት የሚፈልገው ይባላል። ግን ይህን የመሰለ ተጫዋች ደግሞ በአነስተኛ ዋጋ ማጣት ምናልባት የማንቸስተር ዩናይትድን የፋይናንስ ስርዓት የበለጠ ጥያቄ ውስጥ ሊከት ይችላል እና ግን እንደዚህ አይነት ስምምነቶች ኖረው ጨዋታ ላይ ሊካተት፣ ጨዋታ ላይ ሊሰራ የሚችልበት እድል ካለ ማን ዩናይትድ የበለጠ ይሄንን ተጫዋች ሊጠቀምበት የሚችልበትን እድል ሊያሰፋ ይችላል። የኋላ ኋላ እንግዲህ ነገሮች ቢቀሉም እንደ ጄደን ሳንቾ አይነቱ ተጫዋች የበለጠ በርካታ አማራጭ ቦታ ላይ መጫወት ይችላል። ግን ደግሞ ማንቸስተር ዩናይትድ እሱን ቢሸኝ እንኳን በርካታ አማራጮች አሉት። በአንጻሩ እንደነ አማድ ዲያሎ፣ እንደነ ራሽፎርድ፣ ጋርናቾ፣ አንቶኒ፣ ጆሹዋ ዚርክዜ እንደነዚህ አይነት አማራጮች አሉት እና እሱም ቢሆን በተለያዩ ቦታዎች ላይ፣ በተለይ የአጥቂ ቦታዎች ላይ እየተቀያየረ መጫወት ይችላል። ግን ማንቸስተር ዩናይትድ ይሄንንም ተጫዋች ቢያጣ ክለቡም ቢሆን በርካታ ተጫዋቾች አሉት እንደ አማራጭ። ግን የጄደን ሳንቾ መቆየት የበለጠ ለቴንሃግ እንደ ሌላ አማራጭ ሆኖ ሊመጣ ይችላል ማለት ነው። ስለዚህ በቀጣይ ልንመለከታቸው ከሚገቡ ተጫዋቾች መሀል አንዱ ጄደን ሳንቾ መሆን ይኖርበታል። የበለጠ ተሻሽሎ የሚመጣበት እድል ሊኖር ስለሚችል ማለት ነው፣ ከአሰልጣኙ ጋር መስማማት ከተፈጠረ በኋላ። ሌላኛው ሞይሴስ ካይሴዶ ነው። ሞይሴስ ካይሴዶ ከቼልሲ እንግዲህ አንድ ተጫዋች ብቻ እናንሳ ብለን እንጂ በርካታ ወይም ከግማሽ በላይ የምንላቸውን ተጫዋቾች የበለጠ ተስፋ ሊያሳዩ ይችላሉ። እንግዲህ በአዲሱ አሰልጣኝ ኤንዞ ማሬስካ ስር አብዛኞቹ ምርጥ ጊዜን አላሳለፉም ነበረ። ባለፈው የውድድር ዘመን በርካታ ችግሮች ነበሩ። ቼልሲ እንደ ቡድን ካየነው በጣም እንደ ቡድን ችግር የነበረበት ቡድን ነበር ማለት እንችላለን። በተለይ አሰልጣኝ ሲቀያየር ነበር በተደጋጋሚ፣ ልጆቹ ምን እንደሚሰሩ የማያውቁ እስኪመስሉ ድረስ። እንደው በስተመጨረሻ ሆነላቸው እንጂ እጅግ በጣም አስቸጋሪ ሁኔታ ውስጥ ሁሉ ሊገባ የሚችልበት እድል ነበረ ቼልሲ። ነገር ግን እንግዲህ በቀጣይ የተሻለ ብቃትን ሊያሳዩ ይችላሉ ተብለው ነው የሚታሰቡት። እንደ ካይሴዶ ያሉ ተጫዋቾች የበለጠ በሊጉ መጠናቀቂያ ላይ መሻሻልን አሳዩ እንጂ ጥሩ አልነበረም። በተለይ ይሄ ግዢ ደግሞ ጥሩ አልነበረም። በተለይ እንደ ከኤኳዶር ጋር ጥሩ ጊዜን ላሳለፈ ተጫዋች የበለጠ ከቼልሲ ጋር ግን ምርጥ ጊዜን ማሳለፍ አልቻለም ነበር። ቼልሲ እንግዲህ እሱን ከብራይተን ያመጣበት ገንዘብ የበለጠ ተጫዋቹን ምቾት እንዳልሰጠውና ጫና እንዳሳደረበት ማየት ይቻላል። በስተመጨረሻ ግን ቢያንስ ተመጣጣኙን እንኳን ባይሆንም ግን የተሻለውን ያህል ሲያደርግ ነበረ ማለት እንችላለን እና በእርግጥ ዋጋውን የሚመጥን እንቅስቃሴ አያድርግ እንጂ ግን ከዛ በተሻለ መልኩ የበለጠ ሲከውን ነበር ማለት እንችላለን። አንዳንድ ክዋኔዎችን እንግዲህ ይሄ መሻሻል የበለጠ ይቀጥላል የሚል ተስፋ አለ። ቀጣይ የውድድር ዘመን ላይ በአዲስ አሰልጣኝ ስር ልናያቸው ከሚገቡ ተጫዋቾች መሀል አንዱ ሊሆን ይችላል የሚባለውም በዚህ የተነሳ ነው። የበለጠ እንግዲህ የተረጋጋ ጊዜን ከቼልሲ ጋር ማሳለፍ የሚችል ከሆነ፣ በተለይ ከአዲሱ አሰልጣኝ ጋር ማሳለፍ የሚችል ከሆነ ጎላ ብሎ ሊታይ የሚችልበት እድል ይኖራል ማለት ነው እና አንድም የዝውውር ሂሳብ ጫናው የበለጠ ከአመት አመት እየቀነሰለት ነው የሚመጣው። ለምሳሌ ስለዚህ ተጫዋች ካነሳን ቼልሲ ይሄንን ተጫዋች እኮ በ115 ሚሊዮን ዩሮ ነው ያመጣው የሚባለው ነገር የበለጠ ከጊዜ ወደ ጊዜ እየለዘበ ይመጣል እና ያ መለዘብ ደግሞ የበለጠ ጫናውን ያቀልለታል ተብሎ ነው የሚታሰበው ማለት ነው። ስለዚህ አንድም ልንመለከታቸው ከሚገቡ ተጫዋቾች መሀል ሞይሴስ ካይሴዶ አንዱ ነው ማለት እንችላለን። በማንቸስተር ሲቲ ቤት እንደነ ጃክ ግሪሊሽ አይነት ተጫዋቾች አሉ። ለምሳሌ ጃክ ግሪሊሽ ከዶኩ መምጣት በኋላ የበለጠ እንግዲህ በሲቲ ቤት ውስጥ ተመራጭ ካልሆኑ ተጫዋቾች መሀል አንዱ ሆኗል እና በዶኩ ጥላ ስር የወደቀም ተጫዋች ነው። በእርግጥ ዶኩ ያን ያህል የጎላ ሚናን አድርጓል ወይም ሲቲ እንዳሰበው አይነት performance ን ከዶኩ አግኝቷል ብለን ባንልም ግን ከጃክ ግሪሊሽ አንጻር ካየነው ዶኩ የተሻለ ስለሆነ ነው የበለጠ እዛ ቦታ ላይ ሲሰለፍ ያየነው እና እንደው ቦታ ይቀየር እንኳ አይባል ነገር ፎደን ከሱ የተሻለ ሆኖ ማሳለፍ ችሏል። ወይም ከጃክ ግሪሊሽ እንግዲህ ቤርናንዶ ከሱ የላቀ እንደነበረ መረዳት እንችላለን። እንዲሁ አቋም መውረድና ጉዳት በደንብ ልጁን እንድንረሳው አድርጎናል ማለት ነው ጃክ ግሪሊሽን። አሁን ግን የበለጠ ይሄ ልጅ ለሲቲ እንግዲህ ዳግመኛ ተመልሶለታል። ይሄ የአቋም መውረድ ለሀገሩ ግዳጅ እንኳን ጥሪ እንዳይደርሰው ነው ማድረግ የቻለው እና የበለጠ እንግዲህ አሁን የተሻሻለ ሆኖ የሚመጣ ከሆነ ከቦታው ጋር የበለጠ ሊቀጥል የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። ጄሬሚ ዶኩንም እንዲሁ ሊፎካከር ይችላል። አንድም እንግዲህ ይህንን እንድንል የሚያስችለን ነገር ምንድን ነው? ፔፕ ጋርዲዮላ የሰጠው አስተያየት ነው እና የበለጠ ካየሁት ሁሉ በሱ ላይ በዚህ ቅድመ ውድድር ዘመን ያየሁት አንድ ሳምንት ጥረት ያየሁትን ወድጄለታለሁ ብሏል እና ይሄ የበለጠ እንግዲህ ግሪሊሽ የቀጣይ የውድድር ዘመን ላይ እንዲጠበቅ ከሚያደርጉት ነገሮች መሀል አንዱ ነው ማለት እንችላለን። ግን አሁንም ቢሆን ደግሞ ምንድን ነው፣ ሲቲ ቤት ውስጥ እነዛ እሳት የላሱ ተጫዋቾች አሉ። አሁንም ፉክክሩን ማሸነፍ ይጠበቅበታል ማለት ነው። ግን ጃክ ግሪሊሽ የቡድን አጋሮቹን የበለጠ እንግዲህ ማሸነፍ የሚችል ከሆነ ቦታውን የማይወስድበት ምክንያት አይታየኝም እና አንድም በሲቲ ቤት ተመራጭ ሆኖ ከመቆየት ባለፈ ወይም ይሄ ፍላጎት ስላለው የበለጠ እንግዲህ ለፉክክር ራሱን ሊያሰናዳ ይችላል። እንጠብቀው በቀጣይ የውድድር ዘመን የምንለውም በዚህ የተነሳ ነው ማለት ነው። አርሰናል ቤት ውስጥ ማርቲኔሊን እናገኛለን። ይሄ የአርሰናል ተጫዋች ባልተጠበቀ መልኩ የአቋም መውረድ ውስጥ ገብቶ ማሳለፍ ችሏል። እንግዲህ አርሰናል ከ9 ቁጥር ቦታ ይልቅ በተለያዩ አማራጮች የተጫዋቾችን ግብን ማግኘቱ የበለጠ ደግሞ እሱ ከትሮሳርድ የገጠመው ከባድ ፉክክር እንደተጠበቀው እንዳይሆን አድርጎበታል ማለት ነው እና ያስቆጠረው ግብ አናሳ ነበር። ሙከራዎቹ በተደጋጋሚ ይከሽፉበት ነበር፣ ኳሶች ይበላሹበት ነበር። ታማኝ የሆነ የ90 ደቂቃ ተጫዋች አልነበረም። ከሱ በተሻለ መልኩ ትሮሳርድ እየተቀየረ እየገባ ውጤት ሲለውጥ ነበር እና የበለጠ እንግዲህ ማርቲኔሊ ችግር ውስጥ ገብቶ ነበር ማለት እንችላለን። በአርቴታ ፍልስፍና ውስጥ ባለፈው የውድድር ዘመን ላይ እንግዲህ ስድስት ግብን ነው ያስቆጠረው። ይሄ ደግሞ የበለጠ እንግዲህ ማርቲኔሊን አጋልጦታል ማለት እንችላለን። በአርቴታ ልብ ውስጥም የሚነበበው ነገር ቢኖር በተደጋጋሚ ይህንን ተጫዋች አለማሰለፉና እንዲሁ ደግሞ ቶሎ ብሎ እየቀየረ ማስወጣቱ የበለጠ እንግዲህ በቀጣይ የውድድር ዘመን ላይ ራሱን አሻሽሎ ካልመጣ ትልቅ ችግር ውስጥ በተለይ ቋሚ ተሰላፊነት ቦታን ሊያጣ እንደሚችል የበለጠ አርቴታ ልብ ውስጥ ደጋፊው ያነበበ ይመስል ነበር እና በቀጣይ የውድድር ዘመን እንግዲህ ሊሻሻሉ ከሚችሉ ተስፋ ከተጣለባቸው ተጫዋቾች መሀል አንዱ ጋብርኤል ማርቲኔሊ ሊሆን ይችላል ማለት ነው እና አብዛኛውን ጊዜ ወንበር ላይ እንዲያሳልፍም አድርጎታል ይሄ performance ኡ። ግን የበለጠ ደግሞ ምንድን ነው፣ ለሱ skill የሚሆኑ እድሎች ይፈጠራሉ። በተለይ ዴቪድ ራያ ሲመጣ እንደዚህ አይነት ኳሶችን እንዲያቀብል ነው አንድም የመጣው። ረጃጅም ኳሶችን space ባለው ቦታ ላይ ለማርቲኔሊ እንዲጥልለት ነው የመጣው። እንደዚህ አይነት ሙከራዎች አንዳንዴ እናስተውላለን። ግን ደግሞ ካመለጠ በኋላ አንዳንድ ጊዜ አጨራረሱ ይገርማል። ከዚህ በፊት እናውቀው የነበረውን ማርቲኔሊን አይመስልም ሁሉ ስናየው የነበረው። ለምሳሌ የሊዮኑን ጨዋታ አስታውሱት። ብቻ ለብቻ ከግብ ጠባቂ ጋር እና እንዲሁ ከአንድ ተከላካይ ጋር ተገናኝቶ ግን ኳሱን አምክኖታል። እንደዚህ አይነት እድሎችን አሁንም የማይጠቀም ከሆነ እዛ ቦታ ላይ የበለጠ ሌሎች ተጫዋቾች እድል ሊሰጣቸው ይችላል ማለት ነው። ግን አሁን ላይ መሻሻልን ሊያሳይ ይችላል ተብለው ከሚጠበቁ ተጫዋቾች መሀል አንዱ ጋብርኤል ማርቲኔሊ ሊሆን ይችላል ማለት ነው። አይቫን ቶኒ ከብሬንትፎርድ። እንግዲህ በዘንድሮ የውድድር መስኮት ይህንን ተጫዋች በንቦቹ ቤት ዳግም ማየት ያስገርም ይሆናል። በተለይ ከእንደነ አርሰናል፣ ከእንደነ ዩናይትድ፣ ሊቨርፑል፣ ቼልሲ፣ ቶተንሃም ሳይቀር ይህንን ተጫዋች ይፈልጋል ሲባል ለነበረ ተጫዋች አሁንም በብሬንትፎርድ ቤት ቆይቶ ያንን ማሊያ ለብሶ ማየት አስገራሚ ይሆናል። ተጫዋቹ ምን ቢያደርግ ነው እንጂ እንደዚህ አይነት ትልልቅ ክለቦች እየፈለጉት እንዴት ቢያንስ አንዱ እንኳን እሱን ለማስፈረም አልደፈረም ብሎ አንድ እግር ኳስ ተመልካች ጥያቄ እንዲጠይቅ ያስገድደዋል ማለት ነው። ቶኒ በብሬንትፎርድ ቤት የመቆየቱ ሚስጥር። ግን ቶተንሃም ምንም እንኳን ይፈልገው እንጂ ሶላንኬን አስፈርሟል። አንድም ደግሞ ምናልባት ይሄ ተጫዋች ወደ ሌላ ክለብ ያላመራበት ጉዳይ ክለቦች እየራቁ ያሉት ከቅጣቱም ባለፈ ነው። በተለይ በጨዋታ ላይ ብዙ ጊዜውን ላላሳለፈ ተጫዋች ያን ያህል ውድ የሚባል ገንዘብን መክፈል ዋጋ ሊያስከፍል ይችላል ብለው ስላሰቡም ይሆናል። ብሬንትፎርድ ከሱ ከ80 እስከ 60 ሚሊዮን ዩሮ ድረስ ቢያገኝ አይጠላም ይባላል በተደጋጋሚ። ግን ክለቦች ያንን ለማድረግ ደግሞ አልፈቀዱም። በተለይ እነዚህ ትልልቅ ክለቦች በርካታ ግቦችን የሚያስቆጥረው ከፔናልቲ ስለሆነም ሊሆን ይችላል። ግን እንግዲህ እስከ መጨረሻው የዝውውር መስኮት ጫፍ ድረስ ሄደን የምናየው ይሆናል የዚህን ተጫዋች መጨረሻ። ግን የበለጠ እንግዲህ ሊጉ ላይ ከቆየ መሻሻል ሊኖር ይችላል ተብሎ ይጠበቃል። ከህገ ወጥ ስፖርት ውርርድ ቅጣቱ በኋላ ግን ከመጀመሪያዎቹ አምስት ጨዋታዎች በአራቱ ብቻ ነው ግብ ማስቆጠር የቻለው። 12 ጨዋታዎች ላይ ግን ምንም የሰራው ነገር አልታየም። በተለይ በግብ ረገድ እንግዲህ በሚቀጥለው ክረምት እንደ free agent እስኪሆን ክለቦችም እየጠበቁት ሊሆን ይችላል ተብሎ ነው የሚጠቀሰው። እንግዲህ ቀጣይ free agent ከሆነ ይህንን ተጫዋች በነፃ ማስፈረሙ የበለጠ ለሌሎች ክለቦች አዋጭ ሊሆን ይችላል። ስለዚህ አሁን ተገዶም ቢሆን ብሬንትፎርድ እሱን በርካሽ ዋጋ ሊሸጥ የሚችልበት እድል ሰፊ ሊሆን ይችላል፣ ውሉን ካላራዘመለት ማለት ነው። ዶሚኒክ ካልቨርት ሌዊን ሌላኛው እንግዲህ በነጥብ ቅነሳ የተነሳ የሾን ዳይች ስራ እየደበዘዘ መምጣቱ የበለጠ ዋጋ አስከፈለው ኤቨርተንን እንጂ እንደ አሰልጣኙ ስራ ኤቨርተን ከሊጉ ወገብ በላይ በጨረሰ ነበረ። በተለይ በባለፈው የውድድር ዘመን ጥሩ ጊዜን ነበር ማሳለፍ የቻለው ኤቨርተን። ግን በስተመጨረሻ የተቆረጠበት ነጥብ ደግሞ ይሄ ክለብ ላለመውረድ እንዲጫወት ሁሉ አደረገው ዳግም በሾን ዳይች ስር። ግን ሾን ዳይች እንደውም እኔ በጣም ከማደንቃቸው አሰልጣኞች መሀል በጨዋታ ዘይቤያቸው አይደለም የማደንቀው፣ ግን ያላቸው persistence ይገርመኛል እና በጣም መንፈሰ ጠንካራ ናቸው። ነጥብ እንኳ እየተቆረጠባቸው ግን ክለባቸው እንዲያሸንፍ፣ ቡድናቸው ግቦችን እንዲያስቆጥርና እንዲያሸንፍ እንዲታገል የሚያደርጉበት መንገድ እጅግ በጣም ቆራጥነት የተሞላበት በመሆኑ እኔ በግሌ አደንቃቸዋለሁ። እና ኤቨርተን ባለፈው ጥሩ ውድድር ጊዜን ያላሳለፈው አንድም እንደነ ዶሚኒክ ካልቨርት ሌዊን ያሉ አጥቂዎቻቸው ግቦችን ባለማስቆጠራቸውም የተነሳ ነው። ግን እንደዛም ሆኖ እንግዲህ በቀጣይ ሊሻሻሉ ይችላሉ ተብለው ተስፋ ከሚጣልባቸው ተጫዋቾች መሀል አንዱ ነው ይለናል ዘ አትሌቲክ። እንግዲህ ይሄ አጥቂ ልክ እንደ ከዚህ በፊቱ ዶሚኒክ ካልቨርት ሌዊን አይነት የበለጠ እንግዲህ የአንቸሎቲውን ጊዜ ዶሚኒክን አግኝተውት ቢሆን ኖሮ፣ የደንከን ፈርጉሰኑን ዶሚኒክን አግኝተውት ቢሆን ኖሮ እንግዲህ አሰልጣኝ ሾን ዳይች ምን አይነት ስራ ሊሰሩ እንደሚችሉ፣ ምን አይነት ስኬትን ሊያስመዘግቡ እንደሚችሉ መጠርጠር ተገቢ ነው። እና በ26 ጨዋታ ሰባት ግብ ነው ያስቆጠረው። እንግዲህ ኤቨርተን ይሄንን ልጅ በትልልቅ ቡድኖች በተነጠቀ ነበር ያንን የድሮውን ዶሚኒክ አግኝቶት ቢሆን ኖሮ። ባለፈው የውድድር ዘመን በጣም ደካማ ጊዜ ነበር ማሳለፍ የቻለው ከኤቨርተን ጋር ዶሚኒክ። ለምሳሌ xG ውን እንኳን ካየን በጣም አናሳ ነበር ማለት እንችላለን። እንግዲህ ለቀጣይ የውድድር ዘመን ከጉዳት ነፃ ከሆነና የበለጠ እንግዲህ ካሉት የቡድን አጋሮቹ ጋር ተናቦ መስራት ከቻለ የበለጠ እድል ሊኖረው ይችላል ለመሻሻል ብሎ ዘ አትሌቲክስ ያምናል ማለት ነው። እና ይህንንም ተጫዋች ጠብቁ ይለናል። ወደ ብራይተን ቤት ደግሞ ልናመራ ነው። ኢቫን ፈርጉሰን፣ ይሄ ተጫዋች ከበርካታ ክለቦች ጋር ስሙ ሲነሳ ነበር። ለምሳሌ አንዱ ፈላጊ ነው ሲባል ከነበሩት ክለቦች መሀል አንዱ አርሰናል ነው። ምንም ያህል የቀረበ official የሆነ ጥያቄ ባይኖርም ግን እንደ አሰልጣኝ ለምሳሌ አንድ crazy scientist የራስህ አጥቂን ላቦራቶሪ ውስጥ ፍጠር ቢባል ሊፈጥረው የሚችለው አጥቂ type ነው ይባላል። ኢቫን ፈርጉሰን ገዘፍ ያለ የሚመስል ነው፣ ፈጣን ነው፣ ጥሩ ንክኪዎች አሉት፣ ኃይለኛ ምቶችን የሚያደርግ አይነት አጥቂ ነው እና አሁንም እንግዲህ በብራይተን ለሶስተኛ ጊዜ ሊቀጥል የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። በመጀመሪያው ዓመት ላይ እንግዲህ 25 ጨዋታን አድርጎ 10 ግቦችን ማስቆጠር ችሏል። በሁለተኛው የውድድር ጊዜ ደግሞ እንዲሁ ስድስት ግቦች ያሉት በ36 ጨዋታዎች ደካማ ነበር ማለት እንችላለን። በተለይ ባለፈው የውድድር ዘመን ላይ ተጽዕኖ ፈጣሪ ያልሆነ ይሆናል፣ ግን ደግሞ ጉዳትም አንዱ ምክንያት ነው ተብሎ ነው የሚጠቀሰው። ግን እንደ ፋቢያን ሁዝሌር ያሉትን አሰልጣኝ ደግሞ ሲያገኝ ምን አይነት መሻሻሎችን ይከውናል? ይህንንም ተጫዋች ጠብቁት ይለናል ዘ አትሌቲክ። ስለዚህ ኢቫን ፈርጉሰን ሊሻሻሉ ከሚችሉ፣ ሊታዩ ከሚችሉ አጥቂዎች መሀል ይመደባል ማለት ነው በቀጣይ የውድድር ዘመን ላይ። ዲያን ኩሉሴቭስኪ ነው። አንዥ ፖስቴኮግሉ እንግዲህ በዚህ ሳምንት ባደረጓቸው ጨዋታዎች ላይ ኩሉሴቭስኪን እንደ central forward ሲጫወቱበት ነበር። እንደ classic number 9 እና እንደ false nine ም ሊያጫውቱት ሲሞክሩ ተስተውለዋል። ግን እንደዚህ አይነት ቦታ መለዋወጦች ኩሉሴቭስኪን የበለጠ አንጥሮ ሲያወጣው አልተመለከትንም። አሁን ዶሚኒክ ሶላንኬን ከበርንማውዝ እንደማስፈረማቸው የበለጠ እንግዲህ ለዚህ ተጫዋች ወደ ቀደመ ቦታ ወይም ወደ ነበረበት ቦታ እንዲመለስ ሊያስገድዳቸው ይችላል። ቶተናሞች አሁን ሪቻርልሰን አላቸው እንደ አማራጭ፣ ሶን ሂንግሚን አላቸው። ወሳኙ ጥያቄ እንግዲህ የኩሉሴቭስኪ ትክክለኛ ቦታ የቱ ጋ ነው የሚለው ነው። እንግዲህ በመጀመሪያው ዓመት ላይ አንዱ ተስማምቶት ከተጫወተባቸው ቦታዎች በስተቀኝ በኩል ያለውን ጠርዝ ይዞ ሲጫወት ነው እና ልጁ ግራ እግር እንደመሆኑ የበለጠ እንግዲህ ኳሶችን ለመጠቅለል ይመቻል። እንዲሁ በግራ እግሩ ኳሶችን ለማሻማት የሚመች አይነት ተጫዋች እንደመሆኑ የበለጠ ወደ ቀኝ አዘንብሎ እንዲጫወት ሊያደርጉት ይችላሉ። ባለፈው የውድድር ዘመን ላይ ለምሳሌ በግራ በኩል ሲጫወት ነበር፣ በቀኝ በኩል ሲጫወት ነበር፣ እንደ 10 ቁጥር ሲጫወት ነበር፣ እንደ አማካይ ሲጫወት ነበር እና ይሄ የበለጠ ኩሉሴቭስኪን እንዳናየው አድርጎናል ማለት እንችላለን እና ምቾቱን ቀንሶበታል። አሁን የሶላንኬ መምጣት የበለጠ እንግዲህ ይሄ ተጫዋች አንድም ወደ ቦታው እንዲመለስ ሊያደርገው ይችላል። የተሻለ ኩሉሴቭስኪን እንድናይ እድል ሊሰጠን ይችላል ማለት ነው። እንደነ አርክ ግሬይ፣ እንደነ ሉካስ ቤርግቫል እንደዚህ አይነት ተጫዋቾች፣ እንደነ ጄምስ ማዲሰን ያሉት ደግሞ ሌላ አማካይ ላይ አማራጭ እንደመሆናቸው የበለጠ እንግዲህ ኩሉሴቭስኪ ወደዛ ላይሄድ የሚችልበት እድል ሰፊ ነው የሚሆነው። ስለዚህ የበለጠ ጥጉን ይዞ ወይም ይሄ ቀኝ ቦታውን ይዞ፣ የለመደውን ቦታ ላይ ይዞ የበለጠ specialize ሊያደርግ ይችላል ማለት ነው። እንግዲህ ኩሉሴቭስኪ የበለጠ እንድንጠብቀው የምንገደድበት እሱ ያለ ምቾት የተጫወተባቸውን ቦታዎች የበለጠ በምቾት የሚጫወቱባቸው ተጫዋቾች ሲመጡ እሱ ወደ ትክክለኛ ቦታው ስለሚመለስ ነው ማለት ነው። እና ኩሉሴቭስኪን እንግዲህ በቀጣይ የውድድር ዘመን ላይ ትክክለኛ ቦታው ላይ ተገኝቶ ከተጫወተ ልንጠብቀው የምንችለው አይነት አጥቂ ሊሆን ይችላል ማለት ነው። ኢብራሂማ ሳንጋሬ፣ ይሄ ተጫዋች እንግዲህ በ30 ሚሊዮን ፓውንድ ነበረ ፎረስት የራሱ ያደረገው ይሄንን ተጫዋች። የረጅም ጊዜ ኢላማቸው ነበር፣ ተስፋ ነበራቸው በሱ ላይ። አጀማመሩ ግን አመርቂ አልሆነላቸውም ኖቲንግሃሞች እና uncertain የሆነ ተጫዋች ነው። የበለጠ እንግዲህ አጠራጣሪ ነው የዚህ ልጅ ነገር። November ላይ በማላሪያ በመያዙ የተነሳ international duty ላይ ያለ በርከት ያሉ ጨዋታዎችን ከኖቲንግሃም ጋር ማሳለፍ አልቻለም ነበረ። ስለዚህ እሱን መገምገም እጅግ በጣም አስቸጋሪ ነው የሚሆነው ባለፈው የውድድር ዘመን ላይ የጨዋታ እድልን ስላጣ ማለት ነው። እና ኖቲንግሃምም ነጥብ ተቀንሶበት ነበር። አሁን እንግዲህ ዳግመኛ እድል አለው ማለት ነው ኖቲንግሃም ለመሻሻል አዲስ የውድድር ዘመን እንደመምጣቱ። አሁን እኩል ነው ሜዳውና እኩል ከሌሎች እኩያ ክለቦቹ፣ ከሌሎች ታላላቅ ክለቦቹ ጋር ተፎካክሮ ራሱን ሊያድን የሚችልበት እድል ሊኖር ይችላል እና ከነዛ አዳኝ ተጫዋቾች መሀል ደግሞ አንዱ አካሉ የሆነው ኢብራሂማ ሳንጋሬ ሊሆን ይችላል። እንግዲህ ኢብራሂማ ሳንጋሬ በቀጣይ የውድድር ዘመን ላይ ተመልከቱት ይለናል ዘ አትሌቲክስ። እና እነዚህን ተጫዋቾች እንግዲህ ስማቸውን list አድርጎ የበለጠ በቀጣይ የውድድር ዘመን ላይ እንድንመለከታቸው ከምንጋበዛቸው ተጫዋቾች መሀል አንዱ ሊሆን ይችላል ማለት ነው። እና ኢብራሂም ሳንጋሬም እንዲሁ ሌላኛው ልናየው የምንችለው አጥቂ ነው ማለት ነው። እንግዲህ የቲኤስ ስፖርት ቤተሰቦች፣ ይሄን ይመስላል የዛሬው ያዘጋጀውላችሁ ፕሮግራም። እናንተ አሁንም subscribe አድርጋችሁ መመልከታችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። Subscribe በማድረግ አሁንም ወዳጅነታችንን እናጠንክር። Like እና share እንዳይረሳ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።